በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቆሞስ አባ ብርሃኑ፣ ክቡር ወንድማችን መጋቢ ሃይማኖት ቀሲስ ሰሎሞን፣ እንዲሁም ክቡር ወንድማችን ቀሲስ ወንድወሰን፣ ክቡራን ወንድሞቻችን ዲያቆን እስክንድር፣ ዲያቆን ዳዊት፣ ሌሎችም ዲያቆናት፣ እናቶች፣ አባቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በምሕረቱ በቸርነቱ በረድኤቱ በጸጋውና በፍቅሩ ጠብቆ ለዚህች ዕለትና ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። የትምህርታችን ክፍል በሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ያለውን ይሆናል። በመጀመሪያ አነበዋለሁ። ቁጥር 9 ትንሽ ቮሊዩሙን ከፍ አድርግልኝ። ቁጥር 9 ማይኩ። መጽሐፍ ቅዱስ በየፊታችሁ አለ። መጽሐፍ ቅዱሳችሁን አንስታችሁ ከኔ ጋር አብራችሁ ታነባላችሁ። የሉቃስ ወንጌል ምዕራፍ 23 ከቁጥር 39 እስከ ቁጥር 43። ከተሰቀሉትም ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ለትምህርታችን ርዕስ የምናደርገው ኃይለ ቃል ቁጥር 43 ላይ ያለው ይሆናል። ቁጥር 42 ላይ ይቅርታ፣ ምን የሚል ነው? በመንግስትህ በመጣህ ጊዜ አስበኝ፣ በመንግስትህ አስበኝ የሚለው ኃይለ ቃል የትምህርታችን ርዕስ ይሆናል። የዚህ ትምህርት ዓላማ ብዙዎቻችን ይህን ጸሎት ስለረሳን ለማስታወስና ለማስገንዘብ ነው። በመንግስትህ አስበኝ የሚለውን ጸሎት ብዙዎቻችን ብዙ ጊዜ አንጸልየውም እና የትምህርቱ ዓላማ ከልባችን እግዚአብሔርን በመንግስትህ አስበኝ ብለን እንድንለምነው ነው። ብዙ ጊዜ ለጸሎት ስንቆም በቤታችንም ሆነ በቤተ ክርስቲያን እግዚአብሔርን የምንጠይቀው ብዙ ነገሮች አሉ። በአጠቃላይ ብዙ ጊዜ የምንጠይቃቸው ነገሮች ግን በዚህ ዓለም ስንኖር የሚያስፈልጉንን ነው። እውነት ነው። የሚያስፈልገንን ነገር ከሰማያዊ አባታችን መጠየቅ፣ በጸሎት እሱን መለመን መልካም ነገር ነው። ሆኖም ግን አስታውሱ፣ አዳምን ከመፍጠሩ በፊት እግዚአብሔር ለአዳም የሚያስፈልገውን ሰማይና ምድርን በውስጣቸው ያሉትን ነገር ሁሉ አዳም ሳይጠይቀው፣ አዳም ሳይፈጠር እሱ የሚያስፈልገውን ሁሉ አስቀድሞ አዘጋጀለት፣ አስቀድሞ ፈጠረለት። ሁሉን አዘጋጅቶና አከናውኖ ከፈጸመ በኋላ ነው የመጨረሻው ፍጥረት አዳም ነው። በመጨረሻ እሱ ፈጥሮ አዳም ዓይኑን ሲገልጥ የሚያስፈልገው ነገር ሁሉ ተሟልቶ ነው ያገኘው። የጎደለው ነገር አንድ ብቻ ነበር። እንደሱ ያለች ረዳት አልነበረችውም። እሷንም በሕሊናው ሲያስብ እኔ ለምን ብቻዬን ተፈጠርኩ? እንስሳቱ አራዊቱ ወደ እኔ ሲመጡ ሁለት ሁለት እየሆኑ እርስ በርስ ጓደኞች ሆነው ነው የሚመጡት። እኔ ለምን ብቻዬን ሆንኩ የሚል ሐሳብ ሲያስብ ወዲያው አስተኛው እግዚአብሔር። ከባድ እንቅልፍ አሳደረበት እግዚአብሔር። እዚያው እንቅልፍ እንደያዘው አንዲት አጥንት ወስዶ ያችን አጥንት መልካም ሴት አድርጎ ፈጠረለት። አሁንም አዳም ከእንቅልፉ ሲነቃ መልከ መልካም ውብ የሆነች እህት ከጎኑ አገኘ። ከዚያ በተረፈ ግን እግዚአብሔር የሚያስፈልገውን ሁሉ ለአዳም ያዘጋጀው አስቀድሞ ነው። አሁንም እግዚአብሔር በመጋቢነቱ፣ በቸርነቱ፣ በአባትነቱ እኛ ለራሳችን ከምናስበው በላይ እሱ ስለኛ ያስባል። አዎ የሚያስፈልገን ምን እንደሆነ እግዚአብሔር እርሱ በአባትነቱ በአምላክነቱ ያውቃል። ወዘእንበለ ንስአሎ ይሁብ ፍትወተነ የተባለው በኪዳኑ ሳንጠይቀው ሳንለምነው የሚያሻን የሚያስፈልገን ምን እንደሆነ እርሱ ያውቃል፣ አውቆም ይሰጠናል ነው የተባለው። ስለዚህ በሚያስፈልገን ነገር ላይ መጠየቃችን መለመናችን መልካም ቢሆንም የማያስከፋ ቢሆንም ነገር ግን ትኩረት ልንሰጠው የሚገባን አብይ ነገር ተረስቷል። እርሱም የዘላለም ሕይወት ጉዳይ ነው። ብዙ ሰው ስለ ዘላለም ሕይወት ረስቷል። ቁሳዊውን ነገር፣ ኃላፊውን ነገር፣ ስጋዊውን ነገር እየለመን እየጠየቅ የዘላለሙን ነገር ረስተናል። የዘላለሙን ነገር ብዙዎቻችን ረስተናል። በዚህ ዓለም ለዘላለም የሚኖር ማንም የለም። በዚህ ዓለም የምንኖረው ሁላችንም እግዚአብሔር የፈቀደልንን ያህል የተወሰነ ዘመን ብቻ ነው። እግዚአብሔር ከፈቀደለት ዘመን በላይ አንዲት ቀን በዚህ ዓለም ማደር የሚችል ማንም የለም። ይህንን ዓለም በውስጡ ያለውንም ነገር የሚያሳስበንን የሚያስጨንቀንን ነገር ሁሉ ጥለነው እንሄዳለን። ዛሬ ሰዎች እርስ በርስ የሚባሉት፣ የሚጣሉት፣ የሚካሰሱት ጥለውት በሚሄዱት ነገር ነው። ሰው በዚህ ዓለም ተደስቶ ተመችቶት ቢኖር በዚያ ደስታና ምቾት ዘላለም አይኖርም፣ ጥሎት ይሄዳል። ሰው በዚህ ዓለም በችግር፣ በጭንቅ፣ በሐዘን፣ በስቃይ፣ በሕመም፣ በእስር ቤት ቢኖር ሲሞት ይገላገላል። ሐዋርያው ቅዱስ ጳውሎስ እንደተናገረው ሀገራችን በሰማይ ነው። በዚህ ዓለም ዘላለም አንኖርም። ነገር ግን ላልተወሰነና ላልታወቀ ዘመን ለምንኖረው ሕይወት ሁልጊዜ እግዚአብሔርን እንለምነዋለን፣ እንጠይቀዋለን። ይሄ ጎሎኛል፣ ይሄን አሟላልኝ፣ ይሄ የለኝም፣ ይሄን ስጠኝ እያልን እግዚአብሔርን እንጠይቃለን። መልካም ነው። ያ እንዳለ ሆኖ ግን የዘላለሙን መርሳት የለብንም። የጌታ ትምህርት ምንድን ነው? በማቴዎስ ወንጌል ምዕራፍ 6 ቁጥር 25 እስከ ፍጻሜው የተጻፈው ስለሚበላው፣ ስለሚጠጣው፣ ስለሚለበሰው ነገር አብዝታችሁ አትጨነቁ። ምክንያቱም ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ጎተራ የላቸውም፣ ሰማይ አባታችሁ ግን ይመግባቸዋል። የምድረ በዳ አበቦችን ተመልከቱ፣ እንዴት ውብ እንደሆኑ፣ በመዓዛቸው በውበታቸው እንዴት እንደሚማርኩ ተመልከቱ። እግዚአብሔር ይህንን ነገ ጠውልጎ የሚደርቀውን ሳር እንዲህ የሚያሳምረው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት በእጄ መዳፍ የሠራኋችሁንን በመልኬ ባሪያ በምሳሌ የፈጠርኳችሁን እናንተ እንዴት ረሳችኋል? እናንተ ከወፎች አትበልጡም እንዴ? እናንተ ከምድረ በዳው ሳር አትበልጡም እንዴ? ትበልጣላችሁ እንጂ። አዎ ትበልጣላችሁ ነው ያለው። ሰውን የመሰለ ክቡር ፍጥረት የለም ወገኖቼ። ሰውን የመሰለ እግዚአብሔር ከፈጠረው ፍጥረት ሁሉ እንደ ሰው የከበረ የለም። መላእክት እንኳን አዎ ሰው በኃጢአት ስለወደቀ ነው እንጂ ሰው በክብር ከመላእክት እንኳን ይበልጣል። ከፍጥረት ሁሉ ይበልጣል ሰው። ስለዚህ ለእናንተ የሚያስፈልጋችሁን ነገር ሁሉ እኔ አስባለሁ፣ እኔ አዘጋጃለሁ አለና እናንተ ግን መርሳት የሌለባችሁ ነገር አለ። ቁጥር 33 ላይ ማቴዎስ 6:33 ላይ አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ። የእግዚአብሔር መንግስት ጽድቁንም ፈልጉ። በቃ መሻታችሁ፣ መጓጓታችሁ፣ መናፈቃችሁ፣ አዎ ጸሎታችሁ ሁልጊዜ ለመንግስት አብቃኝ የሚል መሆን አለበት። ሰው ሁሉ ግን ይሄን ትልቅ ጥያቄ ይሄን ትልቅ ጸሎት ረስቶ በሚያልፈው በሚጠፋው ቀሪ በሆነው ጉዳይ ላይ ጊዜ ያጠፋል። ይሄንን አትጸልዩ ወይም አትጠይቁ ለማለት አይደለም። እሱ እንዳለ ሆኖ ግን ቁጥር አንድ መመዝገብ ያለበት ነገር የመጀመሪያው ጸሎት መሆን ያለበት ጌታ ሆይ ለመንግስትህ አብቃኝ፣ ጌታ ሆይ መንግስትህን ለመውረስ አብቃኝ፣ ለመንግስተ ሰማያት አብቃኝ። ይህን ዓለም ጥየው እንደምሄድ አውቃለሁ።
በዚህ ዓለም በዘላለም እንደማልኖር አውቃለሁ። መቼ እንደምትጠራኝ አላውቅም፣ እንደምትጠራኝ ግን አውቃለሁ። እንደምትወስደኝ አውቃለሁ። ወደ አንተ እንደምመጣ አውቃለሁ። ለፍርድ በፊት እንደምቆም አውቃለሁ። ያን ጊዜ ጌታ ሆይ እንዳይፈረድብኝ፣ ወደ ቅጣት እንዳልሄድ፣ ወደ ሲኦል እንዳልጣል እባክህ ለመንግስትህ አብቃኝ ብለን እንድንጸልይ ያስፈልጋል። የትምህርቱ ዓላማ ይሄንን ለማስገንዘብ ነው። ይህን ጸሎት የጸለየው ይህን ጥያቄ ያቀረበው ሰው በንባቡ ላይ እንደሰማችሁት ፈያታዊ ዘየማን ማለትም በክርስቶስ ቀኝ የተሰቀለው ሽፍታ፣ በጌታ ቀኝ የተሰቀለው ወንበዴ ነው። ጌታችን ኢየሱስ ክርስቶስ ሳይበድል ሳያጠፋ በደለኛና ኃጢአተኛ የሆነውን ዓለም ለማዳን በመስቀል ላይ በተሰቀለ ጊዜ እነሱ ሲዘባበቱ ነው። ብቻውን መሰቀል የለበትም፣ ንጉሥ ነኝ ብሎ የለም ቢትወደዶች ያስፈልጉታል ብለው በቀኙና በግራው እነዚህን ወንበዴዎች አብረው ሰቀሉ። እነሱ ሲዘብቱ ይህን አደረጉ። ሚስጥሩ ግን ትንቢቱ እንዲፈጸም ነው። ኢሳይያስ 53:12 ላይ ከወንበዴዎች ጋር ተቆጠረ ተብሎ አስቀድሞ ተጽፏል። ይህ ትንቢት ይፈጸም ዘንድ መድኃኒታችን ክርስቶስ ከወንበዴዎች ጋር በመስቀል ላይ ተቸንክሮ ተሰቀለ። የሚያልፉትም የሚያገድሙትም ሁሉ እነዚህ የተሰቀሉ ምንድን ናቸው ሲሉ እነዚህ በግራና በቀኝ ያሉት ወንበዴዎች ናቸው፣ በመካከላቸው ያለው ደግሞ የወንበዴዎች አለቃ ይሉት ነበር። ሎቱ ስብሐት ለስም አጠራሩ ምስጋና ይግባው። አምላካችንን የወንበዴዎች አለቃ ይሉት ነበረ፣ ይሰድቡት ነበረ። አዎ። እና ተሰቅሎ ባዩት ጊዜ በዚያ የነበሩት ሁሉ የታመሙትን ፈወሰ፣ የሞቱትን አስነሳ፣ ከሰማይ ወርጃለሁ የእግዚአብሔር ልጅ ነኝ ይላል። ታዲያ በእውነት የእግዚአብሔር ልጅ ከሆነ እስኪ አሁን ከመስቀል ይውረድ፣ እኛም አይተን እንመንበት እያሉ ሲዘባበቱ ሰማ። በግራ በኩል የተሰቀለው ሽፍታ እሱም እንደነሱ የእነሱን መልእክት ተቀብሎ ማስተጋባት መጮህ ጀመረ። አንተ ክርስቶስ የእግዚአብሔር ልጅ አይደለህምን? እስኪ ከመስቀል ውረድ፣ ራስህን አድን፣ እኛንም አድነን እያለ በዚያች ባለቀ ሰዓት ተመልከቱ። ክፉ ሰው ክፋቱ እስከ መጨረሻው አይለቀውም። እግዚአብሔር ከክፋት ያድነን። ክፉ ሰው ክፋቱ እስከ መጨረሻው አይለቀውም። ይሄ ሰው መጀመሪያም ድሮም ክፉ ነበረ። ታሪካቸውን ስታዩ ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ወደ ግብፅ በረሃ ስትሰደድ በግብፅ በረሃ ውስጥ እነዚህ ሁለት ሰዎች አግኝተዋት ነበረ። በጌታ ቀኝና ግራ የተሰቀሉ ሰዎች ያን ጊዜ ሽፍቶች ሆነው ወንበዴዎች ሆነው በጫካ በበረሃ ሲጓዙ እመቤታችንን አገኟት። ያላትን ሁሉ የዮሴፍንም የእሷን የለበሱትን ሁሉ ሳይቀር ወሰዱባቸው። ይሄ በቀኝ ተሰቀለ የምንለው ሰውዬ ልቡ ራራ። አንተዬ ያለው ለጓደኛው፣ እኔ ሴት አሳዘነችኝ፣ ልጇም አሳዘነኝ፣ እባክህ ይህን የወሰድንባቸውን ልብሳቸውን ያላቸውን የወሰድንባቸውን ነገር እንመልስላቸው። ያኛው ከት ብሎ ሳቀበት። ከመቼ ወዲህ ነው ደግሞ ወንበዴ ደግ የሆነው? ከመቼ ወዲህ ነው አንተ እንዲህ አይነት ነገር የምታስበው? ርኅራሄ ደግነት ከየት የመጣ ነው ብሎ ሳቀበትና አትቀልድ፣ ይህን የመሰለ ልብስማ አግኝተን አንለቅም እምቢ አለ። በዚህ ጊዜ ይሄኛው ምን አለ? በደንባችን ሳምንት የሰረቅነውን ለአንተ፣ ሳምንት የዘረፍነውን ደግሞ ለእኔ እያደረግን የሰነበት ነው። ስለዚህ ዛሬ ፍቀድልኝና የእነዚህን ሰዎች ልብስ ስንመልስ ባለፈው ሳምንት የወሰድነው የዘረፍነው በሙሉ ለአንተ ይሁን እሰጥሃለሁ አለው። እስከዚህ ድረስ ራራ። በዚህ ጊዜ አገናዘበና ያኛው እንደሚበዛ አውቆ እውነትህን ነው፣ ያንን በሙሉ ከለቀክልኝ እንመልስላቸዋልና ልብሳቸውን መለሰላቸው። ልብሳቸውን መለሰላቸው። መመለስ ብቻ አይደለም፣ ይሄ በረሃ ይሄ ጫካ ብዙ ሽፍቶች ወንበዴዎች ያሉበት ስለሆነ እኛ ብንምራችሁ ሌሎች ቢያገኟችሁ አይምሯችሁምና መንገዱ ልሸኝሽ፣ እስቲ አምጪው ልጅሽን ብሎ ከክንዷ ተቀብሎ በትከሻ ተሸክመው በረሃውን ሸኛቸው። በረሃውን እየሸኛቸው ሳለ ሰይፉ ነፍስ የሚያጠፋበት፣ ሰው የሚገልበት፣ ራሱን የሚጠብቅበት ሰይፉ እየተመረኮዘው ሲሄድ ተሰበረ። ተበሳጨ። ሰይፉ ሲሰበር ለምን እንዴት ብሎ ሲቆጣ፣ ለምን ትቆጣለህ? እኔን ስራልኝ ብትለኝ አይሻልም አለ። እንዴ ይህ ተሰብሯል፣ እንዴት አድርገህ ትሰራዋለህ? የተሸከመውን ሕፃን እኮ ነው በትከሻ ሆኖ እንዴት አድርገህ ትሰራዋለህ? እንኳን ለአንተ ለማንም አይቻልም የተሰበረውን ነገር መስራት አለው። እስኪ ያሳየኛል እና እፍ ቢልበት እንደ ቀድሞ ሆነ። ተገረመ። እንዲህ አንተ ማነህ? ተደነቀ። ይሄንን እየተነጋገሩ በረሃውን አሳልፈው ወደ መንደር ሲቃረቡ ሽፍታው ሊመለስ ሲል ከአዳም ቀድመህ ገነት የምትገባው አንተ ነህ ብሎ ተናገረው ጌታ። ይሄ ልጅ የሚገርም ልጅ ነው ብሎ ለእናቱ አስረክቦ ተመለሰ። እኔ ሳስበው ይሄን ሰውዬ አሁን ድንግል ማርያም ሳትመርቀው ትቀራለች እ ሳትመርቀው ትቀራለች? ልብሳቸው መልሶላቸው በረሃውን ሸኝቷቸው ውለታ ውሎላቸው የሽፍታ ደግ አጋጥሟት የወንበዴ ደግ አጋጥሟት ድንግል ማርያም ዝም የምትለው ይመስላችኋል? እንኳን እሷ እኛ እንኳን እንዲህ አይነት ውለታ ለሚውልልን ሰው አይደለም ለትንሹ ነገር መመረቃችን አይቀርም። እኔ ሳስብ አልተጻፈም፣ ሳስበው ግን ድንግል ማርያም ዝም የምትለው አይመስለኝም። በኋላም ለሕይወትና ለድህነት ያበቃው የድንግል ምርቃት ሳይሆን አይቀርም ብዬ አስባለሁ። እናንተስ አይመስላችሁም? የሚያስማማ ሀሳብ ነው አይደለም? ይመስለኛል። እኔ ሳስበው ድንግል ማርያም ዝም አትለውም፣ የምትመርቀው ይመስለኛል ይህን ሰው። ከዛ የትከሻው ጌታን የተሸከመበት ትከሻው ልዩ መዓዛ መጣ። ልዩ ከዚያ አጥቦ ቢጨምቀው እንዴት ያለ ልዩ ሽቶ፣ ዋጋው ውድ የሆነ ሽቶ። አዎ ያንን ከሀገሩ ላይ ትልቅ ሀብታም ነጋዴ ለሱ ተሰጠው። የሚገዛው ጠፍቶ ስንት ዘመን ኖሮ ክርስቶስ ሊሰቀል ሲል መግደላዊት ማርያም የገዛችው ያ ሽቶ ነው። አይገርማችሁም? መግደላዊት ማርያም ያላትን ሁሉ ሰጥታ የገዛችው ያ ሽቶ ነው። ከየት የተገኘ? ከራሱ ከባለቤቱ ፈያታዊ ዘየማን የለበሰውን አውልቆ አጥቦ ቢጨምቀው እንዲህ አይነት ልዩ መዓዛ ሆነ። በእግዚአብሔር ቸርነት የሆነ ተአምር ነው። ይሄንን መጥቶ ነገረው ለጓደኛው። አንተ ይሄ ሕፃን ጉድ ያለው ሕፃን ነው፣ ሰይፌ ቢሰበር ሰራልኝ፣ እንደገና ከአዳም ቀድመህ ገነት ትገባለህ አለኝ። አሁንም ይስቃል ይሄኛው ያልታደለ። እውነት መሰለህ አንተ ገነት ትገባለህ ተባልክ። አሾፈበት፣ ቀለደበት። ከዚያ ጊዜ ጀምሮ እንግዲህ ከዛ በፊትም ከዚያ በኋላ ተይዘው እስከሚታሰሩ ክርስቶስ እስከተሰቀለበት ዘመን ድረስ እነዚህ ሰዎች በወንብድና በሌብነት ኑሮ ብዙ ዘመን አሳልፈዋል። በዚህ ሳምንት ግን እነሱም ተይዘው ተገኝተው ታሰሩ። ክርስቶስ ሲሰቀል ሞት ይገባቸዋል። እነዚህ የብዙ ሰው ሕይወት ያጠፉ፣ የብዙ ሰው ንብረት የዘረፉ ወንበዴዎች ሞት ይገባቸዋል፣ ተሰቅለው ከእሱ ጋር ይሙቱ ተብሎ ተፈረደባቸውና ከክርስቶስ ጋር ተሰቀሉ። እዚያ መስቀል ላይ ሆኖ ነው ያ ድሮም ክፉ የነበረ ክፉ ልብ ያለው ጨካኝ ሰው አሁንም እዚያው መስቀል ላይ እንዳለ ያንን ክፋቱን ቀጠለበት። አሁን ክርስቶስን በድፍረት ራስህን አድን እኛንም አድነን እያለ መቆጣት ጀመረ። በዚህ ጊዜ ነው ጓደኛዬ ነው ብሎ አልተባበረውም። አትርሱ ወገኖቼ፣ ጓደኞቻችን፣ ወዳጆቻችን፣ የምንወዳቸው ሰዎች፣ ቤተሰቦቻችን እንኳ ቢሆን ከመንገድ ሲወጡ ልንተባበራቸው አይገባም። በተለይ በሃይማኖት ጉዳይ አይተው ልክ አይደላችሁም ብለን እውነቱን መናገር መቻል አለብን። እውነቱን ካልተናገርን ውሸታሞች ነን፣ ክርስቲያኖች አይደለንም። ተው ልክ አይደለም፣ እውነቱ ይሄ ነው፣ መንገዱ ይሄ ነው ብለን ማስረዳት መቻል አለብን። አንተ ተው ዝም በል አለው። በጌታ ላይ ያልሆነ ነገር ሲናገር አፉ እንዳመጣ ዝም ብሎ ሲለፈልፍ ክርስቶስ ምን አለ? እንዴ አንተ ተው እንጂ እንዴ በዚህ አይነት መከራ ላይ ሆነህ እያለ እግዚአብሔርን አትፈራም? ስማ እንጂ እኔና አንተ እኮ የምንቀበለው መከራ የሚገባንን ነው። አስብ እኛ ማን እንደሆን። የምንቀበለው መከራ የሚገባንን ነው። የተፈረደብን ፍርድ ትክክለኛ ፍርድ ነው አለ። አያችሁ፣ ይሄ ሰውዬ አሁን ስታዩት ሕይወቱን ራሱ ንግግሩ ሁሉ ስንሰማ መጀመሪያም ቅንነትና ደግነት ያለው ሰው ነው ማለት ነው። በራሱ ፈረደ። እኔ እናንተ እኮ ወንበዴዎች ነን፣ ደም አፍሳሾች ነን። የስንት ሰው ደም እጃችን ላይ አለ። የስንት ሰው ሕይወት በእጃችን አልፏል። ስንት ሰው አስለቅሰናል። ስንት ቤት አቃጥለናል። ስንት ሀብት ንብረት ዘርፈናል። እኔ እናንተ እኮ ወንበዴዎች ነን። ተሰቅለን ብንገደል ፍርዱ ትክክል ነው። በራሱ ፈረደ። ዛሬ አንዱ በአንዱ ያመካኛል፣ ሌላው በሌላው ያመካኛል። እኔ ነኝ ጥፋተኛ የሚል ሰው የለም ከላይ እስከታች። ጥፋተኞች ከሆን ግን እኔ ነኝ ጥፋተኛው ይቅርታ ማለት አለብን። በቃ ጥፋተኛ ነኝ፣ ኃላፊነት የሚወስድ ጥፋቱን የሚያምን ሰው ዛሬ በዓለም አቀፍ ደረጃ ብዙ የለም። ሁሉም በሌላው ነው የሚያመካኘው እና እኛ የተቀበልነው ፍርድ የሚገባ ነው። በእኛ የተፈረደው ነገር ትክክል ነው። እሱ ግን ምንም አላጠፋም አለ። ቀጥሎ የተናገረው ቃል ለትምህርታችን ርዕስ ያደረግነው ቃል ነው። ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ። ይህንን መልካም ነገር ሲናገር እግዚአብሔር ዓይኑን ገለጠለት። የሁላችንንም የልቦናችን ዓይን ይግለጥልን። እሱ ሲገለጥ ነው ሚስጥር ማየት የሚቻለው። የልቦናችን ዓይን መድኃኔዓለም ያብራልን። ዓይኑን ገለጠለት። ፀሐይ ስትጨልም ጨረቃና ከዋክብት፣ ጨረቃ ደም ስትመስል ከዋክብት ሲረግፉ፣ መቃብራት ሲከፈቱ፣ ተራራው ሁሉ ሲናወጥ፣ ምድር ስትንቀጠቀጥ አየ። አምላክ ባይሆን ይሄ ሁሉ ታምር ይደረጋል አለ። ፀሐይ ጠቀሰችው፣ ጨረቃ ሰበከችው፣ ከዋክብት አስተማሩት ይህን ሰው። ጌታ ሆይ በመንግስትህ አስበኝ ብሎ ለመነው። ትልቅ ሃይማኖት ነው። ከእሱ ጋር በመስቀል ላይ ሆኖ እየተሰቃየ፣ ከእሱ ጋር ተቸንክሮ እየተሰቃየ፣ እያለቀሰ፣ እየጮኸ እያየው ከእሱ ጋር መከራ የሚቀበለውን አምላክ ብሎ ማመን፣ አድነኝ ብሎ ማመን፣ በመንግስትህ አስበኝ ብሎ ማመን ትልቅ ሃይማኖት ነው። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ከአዳም ቀድመህ ገነት ትገባለህ። አሁን ዳግም እስክመጣ አይደለም፣ ዛሬ በገነት ታድራለህ ብሎ ደመ ማኅተሙን ሰጠው። ደመ ማኅተሙን ተቀብሎ ነፍሱ አለፈች። የመጨረሻዋን የደቂቃ ሽርፍራፊ ተጠቀመባት። አይገርምም? አቤት እንዴት ድንቅ ነው! የመጨረሻዋን ሕይወቱ ልታልፍ የደቂቃ ሽርፍራፊ ነበረች። ያችን የደቂቃዎች ሽርፍራፊ ተጠቀመባት፣ ነፍሱን አዳነ። የቀድሞ ደግነቱ የቀድሞ ቅንነቱ ወደ ሕይወት መራው፣ ለድህነት አበቃው። ከጎኑ አብሮ የነበረ አብሮ ተሰቅሎ የነበረው ሰው ሲያሾፍ፣ ሲቀልድ፣ ያልሆነ ነገር ሲናገር የእሱም ነፍስ አለፈች ሳይጠቀምበት ጊዜው። አዎ ይሄኛው ግን አይገርምም እንዴ? ወንበዴ ሆኖ ቅን መሆን። ለካ በወንበዴዎች መካከል በክፉዎች ክፉዎች ናቸው በምንላቸው መካከል ቅኖች አሉ። ብዙውን ሰው ግን ዲያብሎስ ተንኮለኛ አድርጎታል። ከራሱ የተንኮል ዩኒቨርሲቲ ያስመረቃቸው በዲግሪ ያስመረቃቸው ተንኮለኞች ዛሬ የት እንዳሉ ታውቃላችሁ? ቤተ ክርስቲያን ውስጥ። ዲያብሎስ ከተንኮል ዩኒቨርሲቲ በዲግሪ ያስመረቃቸው ብዙ ተንኮለኞች ቤተ ክርስቲያን ውስጥ ነው ያሉት። እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ያንን ጨካኙን በቃ ሳይጠቀምበት እንዲሞት አደረገው። ይሄ ግን ቅንነቱ፣ ደግነቱ፣ ገርነቱ፣ የዋህነቱ ወደ ድህነትና ወደ ሕይወት አመጣው። ነፍሱ ወጣች፣ ግን ደመ ማኅተሙ ስለተሰጣት ደመ ማኅተሙን ይዞ ወደ ገነት መጓዝ ጀመረ።
አዳምና ሔዋን ከወጡበት ጊዜ ጀምሮ የገነትን በር ይጠብቅ የነበረው ሱራፊ መልአክ ፈርቶ ከደመ ማኅተሙ ግርማ የተነሳ ፈርቶ ወደ ኋላው እየሸሸ አንተ ማነህ? ባለህበት ቁም፣ የት ትሄዳለህ? ተመለስ እያለ መጮህ ጀመረ። መልአኩ እባክህ የገነትን በር ክፈትልኝ፣ አንተ ማነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ሙሴ ነህ? እያለ ደጋጎቹን ጠራ። አይደለሁም። ታዲያ ማነህ? እጄን በሰው ደም ነክሬ የምኖር ወንበዴ ነበር። እንዲህ ታዲያ ወደዚህ የምትመጣው ለምንድን ነው? ዓርብ ሲነበብ ትሰሙታላችሁ በግብረ ሕማማቱ። እንዴ ወደዚህ የምትመጣው ለምንድን ነው? ጌታዬ በመስቀል ተሰቅሎ አምኜበት በመንግሥትህ አስበኝ ስለው ደመ ማኅተሙን ሰጠኝ፣ የገነትን በር ክፈትልኝ፣ ልግባ አትከልክለኝ እያለ ነገረው። መልአኩ በመገረም የገነትን በር ከፈተለት። እየዘመረ ወደ ገነት ገባ። ምን እያለ ዘመረ? ወንበዴ ነበርኩኝ። እስኪ እየዘመረ ሲሄድ እንስማውና እኛም አብረን እንዘምር።
ነበርኩኝ አገር ያሰለቸው በመስቀል ላይ ሆኖ ታሪክ የለወጠው። አስበኝ ስላልኩት አሰበኝ ጌታዬ፣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣዬ። ወንበዴ ነበርኩኝ አገር ያሰለቸው፣ በመስቀል ላይ ሆኖ ታሪኬን ለወጠው። አስበኝ ስላልኩት አሰበኝ ጌታዬ፣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር። አስበኝ ስላልኩት ሁላችን እንዘምር። አስበኝ ስላልኩት አሰበኝ ጌታዬ፣ ወንበዴ ነበርኩኝ ስርቆት ነው ሙያዬ። በመስቀል ላይ ሆኖ ሕዝቡን ያስብ ነበር፣ እኔ ሳላየሁም እኔ ሳላየሁም እንዲህ ያለ ፍቅር። አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር። አልታይም ብዬ ኃጢአትን ስሰራ አልታይም ብዬ ኃጢአትን ደስ ይለኛል ስሜን እየጠራ እንዳልሞትበት ነው ኃጢአት።
ፍቅሩን አልገልጸውም እንደዚህ ዘርዝሬ።
ፍቅሩን አልገልጸውም፣ ፍቅሩን አልገልጸውም እንደዚህ ዘርዝሬ። አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር። መከራ ሲከበኝ መጥቶ ያጽናናኛል። መከራ ሲከበኝ መጥቶ ያጽናናኛል። በሐዘኔም ጊዜ እግዚአብሔር የሚያጽናና፣ ዓይኑ ከእኔ አይርቅም ጥበቃ። ስሙን እጠራለሁ፣ ስሙን እጠራለሁ፣ ስሙን እጠራለሁ፣ በጌታ ያላፍርም። አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር። አስበኝ ስላልኩት አሰበኝ ጌታዬ። ሁላችን አስበኝ ስላልኩት አሰበኝ። ወንበዴ ነበርኩኝ ስርቆት ነው ሙያዬ፣ ስርቆት ነው። በመስቀል ላይ ሆኖ በመስቀል ላይ ሆኖ ሕዝቡን እኔስ አላየውም፣ እኔስ አላየውም፣ እኔስ አላየውም እንዲህ ያለ ፍቅር። አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር።
ግሩም ፍቅሩ፣ ኃያል ፍቅሩ፣ አቤት ፍቅሩ።
ተቀመጡ። አያችሁት? እንዲህ እየዘመረ እግዚአብሔርን ፍቅር፣ እግዚአብሔርን ቸርነት፣ የእግዚአብሔርን ደግነት እያመሰገነ እያደነቀ ወደ ገነት ገባ። የመጀመሪያው ሰው መናኝ አይደለም፣ ጻድቅ አይደለም፣ ቅዱስ አይደለም፣ ወንበዴ፣ ኃጢአተኛ፣ ክፉ አድራጊ ሰው። ምንድን ነው ለዚህ ያበቃው? ሃይማኖቱ። ክርስቶስ ተአምራት ሲሰራ፣ ሕሙማን ሲፈውስ፣ ሙታንን ሲያስነሳ እዚያ መካከል አልነበረም። እሱ በውንብድና ዓለም ውስጥ የነበረ ሰው ነው።
እንዲህ ያመነበት በሰማው ነው። አልፎ አልፎ በሰማው። ወደ እንዲህ አይነት ሕይወት የሳበችው ደግሞ ቅንነቱና ደግነቱ አስቀድመን እንደተናገር ነው። ሽፍታውን፣ አመፀኛውን፣ ወንበዴውን ጌታ በቸርነት ተቀብሎ ኃጢአቱንና በደሉን ሁሉ ይቅር ብሎ ለገነት አበቃው። ክርስቶስ ከሞተላቸው በሲኦል ከነበሩት ከአዳምና ከሔዋን ከልጆቻቸው ቀድሞ እርሱ ወደ ገነት ገባ። ወገኖቼ ክርስቲያኖች፣ የእግዚአብሔርን ቸርነት ተመልከቱ። የእግዚአብሔርን ፍቅር ተመልከቱ። ከልባችን ከተመለስን፣ ከልባችን ይቅርታውንና ምሕረቱን ከፈለግን አምላካችን እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ደግ ነው፣ እጅግ ቸር ነው። ከልባችን ይቅርታና ምሕረት ከጠየቅን ይቅር ይለናል። ስለዚህ ወገኖቼ ከዛሬ ጀምሮ ቁጥር አንድ ጸሎታችን ለመንግስትህ አብቃኝ፣ እርሱት የዚህን ዓለም ነገር በቃ ይሄ ዓለም ጊዜያዊ ድንኳን ነው። ጥለነው የምንሄደው ነገ ትተነው የምንሄደው ድንኳን። በዚህ ዓለም ያለውን መከራ፣ ችግር፣ ማንኛውንም ነገር ስንሞት እንገላገላለን። ያ ግን የዘላለም ወደ ቅጣት የገባም ሰው ለዘላለም ነው ሲሰቃይ የሚኖረው። ወደ ሕይወት የገባም ሰው ለዘላለም ነው ሲደሰት ሲያመሰግን የሚኖረው። ስለዚህ ወደ ቅጣት ከሄድን ለዘላለም በዚያ ስንሰቃይ መኖራችን ነው። በዚህ ዓለም የሚያስፈልገንን ነገር ብቻ እየጠየቅን ያኛውን ከረሳ ነው ትልቁ ጸሎት ተረስቷል። ስለዚህ ዛሬ የምንማረው ወይም ይዘን የምንሄደው ነገር በጸሎታችን ወይም በልመናችን ጊዜ በየትኛውም ጊዜና ቦታ በእግዚአብሔር ፊት ስንቆም ቁጥር አንድ ጸሎታችን መሆን ያለበት ለመንግስትህ አብቃኝ፣ ለመንግስትህ አብቃኝ። እግዚአብሔር ሁላችን ለመንግስቱ ያብቃል። ለምን እንደሆነ ታውቃላችሁ? ሐዋርያው ቅዱስ ጳውሎስ ይህን ጸሎት የምንጸልይበት ምክንያት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ እንዲህ ይላል። እሱን አነብና ትምህርታችንን እንጨርሳለን። መጽሐፍ ቅዱሳችሁን አንስታችሁ አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እስከ 11 ምን ይላል ቅዱስ ጳውሎስ? አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? ይላል ቅዱስ ጳውሎስ። አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? አትሳቱ አለና ሴሰኞችም ቢሆኑ ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተም አንዳንዶች እንደነዚህ ነበራችሁ ይላል ቅዱስ ጳውሎስ። ዘረዘራቸው። እንደነዚህ አይነት ሰዎች የእግዚአብሔርን መንግስት አይወርሱም። ቃላቱን ስንሰማ ከዚህ ነፃ አይደለንም። እኛ ከዚህ ነፃ አይደለንም። ብዙዎቻችን እንደ ቃሉ ከሆነ የእግዚአብሔርን መንግስት አንወርስም። ተፈርዶብን ወደ ቅጣት ልንሄድ ነው ማለት ነው። ከዚያ የሚያድነን ምንድን ነው? ከመመለስ ጋራ ንስሐ ከመግባት ጋራ ለመንግስትህ አብቃኝ፣ በደሌንና ኃጢአቴን ይቅር ብለህ በመንግስትህ አስበኝ ብለን ስንጠይቀው ነው። እግዚአብሔር አምላክ ሁላችንንም ለመንግስቱ ያብቃል። ገነትን መንግስተ ሰማያትን ወርሰን ለዘላለም ከእሱ ጋር ደስ ብሎን ለመኖር ያብቃል። ጨርሻለሁ። ቅድም ቀሲስ ወንድወሰን በመንግስትህ አስበኝ የሚለው መዝሙር ሊዘምር ሲል በኋላ እንዘምረዋለን ያልኩት አሁን የትምህርቱ ማሰሪያ እንዲሆን ፈልጌ ነው። አሁን ሁላችን ተዘከረነ እግዚኦ በውስተ መንግስትከ። የዚህ ወንበዴ ጸሎት ቅዳሴው መሃል ገብቶ ይጸለያል። አይገርማችሁ? የወንበዴው ጸሎት ቅዳሴ ውስጥ ገባ። ስለዚህ በየዕለቱ በቅዳሴያችን መካከል ተዘከረነ እግዚኦ በውስተ መንግስትከ፣ አቤቱ ጌታ ሆይ በመንግስትህ አስበን፣ በከመ ተዘከርኮ ለፈያታዊ ዘየማን፣ በቀኝ ተሰቅሎ የነበረውን ወንበዴና ሸፍታ እንዳሰብከው፣ ይቅር እንዳልከው፣ እንደማርከው፣ ለገነት እንዳበቃኸው እኛንም ኃጢአተኞቹን በመንግስትህ አስበን ለመንግስትህ አብቃን ብለው አባቶቻችን ይህን ጸሎት ቅዳሴው መሃል አስገብተውልን እንጸልያለን። የወንበዴ ጸሎት እኮ ነው፣ ተመልከቱ። እና ተዘከረነ እግዚኦ በውስተ መንግሥትከ እንልና አቤቱ በመንግስትህ አስበኝ የሚለውን የኪነ ጥበብ ወልደ ቂርቆስን መዝሙር ሁላችንም በተመስጦ ሆነን የእግዚአብሔር መንግስት በመናፈቅ፣ የእግዚአብሔር መንግስት በመሻት ሁላችንም ለመንግስቱ እንዲያበቃን ከልባችን አብረን እንዘምር። እግዚአብሔር ጸጋውን ያብዛልን፣ በመንግስቱ ያስበን።